ሰላም የአባይ ሚዲያ ተከታታዮች፣ የዕለቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ የምቆየው ሳምሶን ገድሉ ነኝ። በቅድሚያም አበይት ዜናዎቹን። በአዲስ አበባ ከተማ አስተዳደር በርካታ ቤቶች ህገወጥ በሚል ሊፈርሱ ነው። በኦሮሚያ ሀረቀሎ በተባለ ቦታ ሰላማዊ ዜጎች ተገደሉ። የታሰረው የኢትዮጲስ ጋዜጠኛ ከእስር መፈታቱ ተገለጸ። የጋዜጠኛው እስር በአዲስ አበባ ባላደራ ባልደራስ ምክር ቤት አመራር ላይ የተቃጣ ወጥመድ እንደነበር አመራሮቹ ገልጸዋል። ወደ ዝርዝሮቹ አልፋለሁ። የአዲስ አበባ ከተማ አስተዳደር በርካታ ቤቶች ህገወጥ በሚል ሊፈርሱ ነው። በአዲስ አበባ ከተማ አስተዳደር በርካታ ቤቶች ህገወጥ በሚል ሊፈርሱ መሆኑን የአባይ ሚዲያ ምንጮች ገልጸዋል። በምክትል ከንቲባ ኢንጂነር ታከለ ኡማና ካቢኔያቸው ውሳኔ እንዲፈርሱ ትዕዛዝ የተሰጣቸው በርካታ ቤቶች መሆናቸውን የገለጹት ምንጮቻችን የአፍራሽ ግብረ ኃይሎች በክፍለ ከተማና በወረዳ ደረጃ ተደራጅተዋል። ዘመቻውን የሚያስፈጽመው የፌዴራል ፖሊስ፣ የአዲስ አበባ ከተማ ፖሊስ እና ሌሎች የጸጥታ ተቋማት በቅንጅት ሊሰሩ መሆኑን ከምንጮቻችን ያገኘነው መረጃ ያመለክታል። የማፍረስ ዘመቻው ትኩረት ያደረገባቸው አካባቢዎች 4 ኪሎ ቤተ መንግስት ጀርባ፣ ቤለር፣ ሳሪስ ሀና ማርያም፣ ችሎት መድኃኔዓለም፣ ዘበኛ ሰፈር፣ አምባሳደር፣ ካራና በአዲስ አበባ ከተማ መውጫ አካባቢ ያሉ መንደሮች ህገወጥ ቤቶች በሚል እንዲፈርሱ ተወስኗል። ሸገርን ማስዋብ በሚል የጠቅላይ ሚኒስትር አብይ አህመድ እቅድ የወንዝ ዳርቻ ተፋሰሶችን ለማልማት እስከ 22,000 ቤቶች እንደሚፈርሱ የፕሮጀክቱ አስተባባሪዎች መግለጻቸው ይታወሳል። የሸገርን ማስዋብ ፕሮጀክት ግንባታ በሚቀጥለው ዓመት ይጀምራል ተብሎ የሚጠበቅ ሲሆን ከተማ አስተዳደሩ ከሰሞኑ ህገወጥ በሚል ከሚያፈርሳቸው ቤቶች ጋር በድምሩ በ10 ሺዎች የሚቆጠሩ ቤቶች እንደሚፈርሱም ይጠበቃል። በተለይም የክረምት ወራት በተቃረበበት ሁኔታ የአዲስ አበባ ከተማ አስተዳደር ህገወጥ በሚል ፍርጃ በርካታ ቤቶችን ለማፍረስ አፍራሽ ግብረ ኃይል ማደራጀቱ ከንቲባ ታከለ ኡማም የፖለቲካም ሆነ የማህበራዊ ዘርፍ አማካሪ እንደሌላቸው ማሳያ ነው የሚል ህዝባዊ ትችት አጋጥሟቸዋል። ቤቶቹ በህገወጥ መንገድ ተሰሩ ቢባል እንኳ የከተማ አስተዳደሩ ለምን ዝም ብሎ ቆይቶ አሁን ክረምት በደረሰበት ጊዜ ለማፍረስ መነሳት የፖለቲካ ኪሳራው ቀላል አይደለም የሚሉት የከተማዋ ነዋሪዎች የኢንጂነር ታከለ ኡማ አስተዳደር ውሳኔውን ቆም ብሎ ሊያስብበት ይገባል የሚል አስተያየታቸውንም ሰጥተዋል። ዳግማዊ ለገጣፎን አዲስ አበባ ላይ እደግማለሁ ብሎ ማሰብ ከተማዋን ለብጥብጥና ለሁከት መጋበዝ ነው የሚሉት አስተያየት ሰጪዎች መንግስት ድሃ ገፊ የሆኑ ፖሊሲዎችን እንዲያስተካክል ጠይቀዋል። በተያያዘ ዜና የለገጣፎ ተፈናቃዮች አቤቱታቸውን ለፌዴሬሽን ምክር ቤት ህገ መንግስት አጣሪ ጉባኤ ማቅረባቸው ታውቋል። 183 ያህሉ ተፈናቃዮች ያቀረቡት አቤቱታ የኦሮሚያ ክልል የሊዝ አዋጁን መሰረት አድርጎ ያወጣው ደንብና መመሪያዎች መኖሪያ ቤታችንን ስላፈረሰ የእኩልነትና ሰብአዊ መብታችን ተነክቷል፣ እናም የህገ መንግስት ትርጓሜ ይሰጥልን የሚል ነው። ህገ መንግስቱ በአንቀጽ 37 ፍትህ የማግኘት መብት በሰጠበት ሁኔታ በፌዴራል የሊዝ አዋጁ ለባለንብረቶቹ ምንም አይነት ካሳ ሳይከፈል የማስለቀቅ ስልጣኑን ለአስፈጻሚ አካል ብቻ መስጠቱ ከህገ መንግስቱ ጋር ይቃረናል ይላል የቀረበው ሰነድ። 6 ነጥቦችን የያዘው አቤቱታ ለጉባኤው የቀረበው ግንቦት 2 ቀን 2011 ዓ.ም ነው። በለገጣፎ ያለ ፕላን የተሰሩ ተብለው ከወራት በፊት በሺዎች የሚቆጠሩ ቤቶች መፍረሳቸውም ይታወሳል። ተፈናቃዮቹ የ70 ሚሊዮን ብር ጉዳት ካሳ ክስ ሊመሰርቱ መሆኑንም ታውቋል። የለገጣፎ ቤት ማፍረስ የፈጠረው ማህበራዊ ቀውስ መፍትሄ ሳይሰጠው በአዲስ አበባ ከተማ አስተዳደር ደረጃ በርካታ ቤቶችን ህገወጥ በሚል ለማፍረስ መነሳት በየደረጃው ያሉ የመንግስት የስራ ኃላፊዎች ለዜጎች መብት ግዴለሽ እንደሆኑም ያመለክታል የሚሉት የከተማዋ ነዋሪዎች ግፍ በዛ በሚል ቅሬታቸውን በመግለጽ ላይ ናቸው። አባይ ሚዲያ በጉዳዩ ላይ የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤትን ለማናገር ያደረገው ጥረት ለጊዜው አልተሳካም። ጽሕፈት ቤቱ መረጃ ለመስጠት ፈቃደኛ በሆነበት ጊዜ ተጨማሪ ዘገባዎችን የምናቀርብ ይሆናል።
በኦሮሚያ ሀረቀሎ በተባለ ቦታ ሰላማዊ ዜጎች ተገደሉ። ሀረቀሎ በተባለ የኦሮሚያ አካባቢ ሰላማዊ ዜጎች ላይ ግድያ መፈጸሙ ተሰምቷል። ጥቃቱ የኦነግ አባላት ናቸው በተባሉ ታጣቂዎች መከላከያ ሰራዊት ላይ ተኩስ መክፈቱን ተከትሎ የመንግስት ወታደሮች በወሰዱት እርምጃ ሰላማዊ ዜጎች መገደላቸውን ነዋሪዎች ይናገራሉ። ጥቃቱ በየጊዜው የሚደርስ በመሆኑ ህዝቡ ተረጋግቶ መኖር አልቻለም ሲሉ ምሬታቸውንም ገልጸዋል። የአካባቢው ባለስልጣናት ሰላማዊ ዜጎች ላይ ያነጣጠረ ጥቃት በመከላከያ ሰራዊት አልተወሰደም ብለዋል። በኦሮሚያ ክልል ጉጂ ዞን የተከሰተውን ግድያ በተመለከተ የተለያዩ ዘገባዎች በመውጣት ላይም ናቸው። የአካባቢው ነዋሪዎች የኦሮሞ ነጻነት ግንባር አባላት እንደሆኑ በሚገልጿቸው ታጣቂዎች በሚደረግ ጥቃት ምክንያት የመከላከያ ሰራዊት በንጹሃን ላይ ግድያ እየፈጸመ ነው ይላሉ። ቢቢሲ አማርኛ ከትናንት በስቲያ ጎሮዶላ ወረዳ ውስጥ 10 ሰዎች ተገድለው መገኘታቸውን የአካባቢውን አንድ ባለስልጣን ጠቅሶ ዘግቧል። የኦነግ ናቸው በተባሉ ታጣቂዎች አንድ የመከላከያ ሰራዊት አባል መገደሉን ተከትሎ በተወሰደ እርምጃ 10 ሰዎች መገደላቸውን ነው የቢቢሲ አማርኛ ዘገባ የሚያመለክተው። ከዚህ ጋር በተያያዘ ዜና ኢትዮጵያ ሳተላይት ቴሌቪዥን ያነጋገራቸው አንድ የአካባቢው ነዋሪ ግን በጉጂ ዞን ደራራ በተባለ ቦታ ስለተፈጸመው ግድያ ይናገራሉ። ከ5 እስከ 7 ሰዎች ተገድለዋል ነው የሚሉት ነዋሪው። በጉጂ ዞን የሰላማዊ ሰዎች ግድያ እየተደጋገመ እንደመጣ የሚገልጹት ነዋሪዎች በታጣቂዎችና በመከላከያ ሰራዊት አማካኝነት የሚደረገው ግጭት መጨረሻው የሰላማዊ ዜጎችን ሞት እያስከተለ ነው ብለዋል። ባለፈው ሳምንትም ተመሳሳይ ግድያ መፈጸሙን የአካባቢው ነዋሪዎች የገለጹት። መንግስት የኦነግ ሰራዊት ትጥቅ ፈቶ ወደ ካምፕ እንዲገባ ተደርጓል ማለቱ ይታወሳል። ይሁንና ኦነግ ነን የሚሉ የታጠቁ ኃይሎች በምዕራብ ኦሮሚያ ወለጋም፣ በጉጂና በቦረና አካባቢዎች የባንክ ዘረፋን ጨምሮ ተደጋጋሚ ጥቃት ሲፈጽሙ ይሰማል። በሌላ በኩል የኦሮሞ ነጻነት ግንባር የፖለቲካ አመራሩ በእኔ የሚታዘዝ ሰራዊት የለኝም ሲል መግለጹ የሚታወስ ነው። በተደጋጋሚ በኦነግ ተፈጽመዋል የተባሉ ጥቃቶችም ሲያስተባብሉ ቆይተዋል። በእርግጥ በጉጂ ዞን ጥቃት አድርሰዋል የተባሉት የኦነግ ታጣቂዎች ስለመሆናቸው የአካባቢው ነዋሪዎች ከሚሰጡት ምስክርነት ባለፈ በሌላ ወገን ማረጋገጫ አልተገኘም። ለቢቢሲ አማርኛ መረጃ የሰጡ የአካባቢው ባለስልጣን እኛም ከህዝቡ የሰማነው የኦነግ ታጣቂዎች መሆናቸውን ነው በማለት ማረጋገጫ ከመስጠት ተቆጥበዋል። በኦነግና በመከላከያ ሰራዊት መካከል በሚደረግ ግጭት በመሃል ሰላማዊ ዜጎች እየተጎዱ ነው የሚሉት የአካባቢው ነዋሪዎች ሁለቱም ወገኖች ለህዝብ እያሰቡ አይደለም ሲሉ ይወቅሳሉ። እንደ አካባቢው ባለስልጣናት አስተያየት በኦነግና በመከላከያ ሰራዊት መሃል በተደረገው የተኩስ ልውውጥ ህይወቱ ያለፈ ሰላማዊ ዜጋ ሊኖር እንደሚችል አልሸሸጉም። የታሰረው የኢትዮጲስ ጋዜጠኛ ከእስር መፈታቱ ተገለጸ። የጋዜጠኛው እስር በአዲስ አበባ ባላደራ ባልደራስ ምክር ቤት አመራር ላይ የተቃጣ ወጥመድ እንደነበር አመራሮቹም ገልጸዋል። የኢትዮጲስ ጋዜጣ ዘጋቢ ምስጋን ጌታቸው ትናንት ግንቦት 14 ቀን 2011 ዓ.ም ስራ ላይ እንዳለ በፖሊስ ተደብድቦ መታሰሩ የሚታወስ ነው። የጋዜጠኛውን የእስር ሁኔታ የአዲስ አበባ ባልደራስ ጽሕፈት ቤት ህዝብ ግንኙነት ኃላፊ ስንታየው ቸኮል ገልጸውልናል። አባይ ሚዲያ ከአቶ ስንታየው ቸኮል ያገኘው መረጃ እንደሚያመለክተው ጋዜጠኛው ትናንት ጠዋት 4 ኪሎ አካባቢ ቤታቸው ሲፈርስባቸው የነበሩ የአዲስ አበባ ነዋሪዎችን ቅሬታ ለመዘገብ በመጓዝ ላይ እንዳለ ፖሊሶች ድብደባ ከፈጸሙበት በኋላ በአራዳ ክፍለ ከተማ ወረዳ 10 ማዘዣ ጣቢያ ለሰዓታት ታስሮ የቆየ ሲሆን ትናንት ማምሻውንም ተፈቷል። በወቅቱ ካሜራውንና ሌሎች የመቅረጫ እቃዎቹ ተቀምተው የነበረ ሲሆን ጋዜጠኛው ከእስር ቢፈታም ንብረቱ እስካሁን እንደታገተ ነው። ፖሊሶች ጋዜጠኛ እስክንድር ነጋን ለማጥቃት ፍላጎት እንዳላቸው ገልጸውለታል ሲል አቶ ስንታየው ቸኮል ተከታዩን ከአዲስ አበባ ባላደራ ምክር ቤት ይፋ አድርጓል። ጋዜጠኛ ምስጋን ጌታቸውን ፖሊስ ያሰረው ባላደራው ጋር ትሰራለህ በማለት እንደሆነም ተገልጿል። ወንድ ከሆነ ለምን እስክንድር ነጋ አልመጣም እናሳየው ነበር ያሉት ፖሊሶቹ በታሳሪው ላይ ኢሰብአዊ ድርጊት መፈጸማቸው ተገልጿል። የምስጋን ጌታቸው እስር በጋዜጠኛ እስክንድር ነጋና በባላደራው አመራር ላይ የተቃጣ ወጥመድ እንደሆነ የህዝብ ግንኙነት ኃላፊው ለአባይ ሚዲያ ገልጸዋል። ከፌዴራልና ከአዲስ አበባ ፖሊስ እንዲሁም ከደህንነት ክንፍ የተላኩ የኦዴፓ አመራሮች ጋዜጠኛ ምስጋንን በአንድ ክፍል አስገብተው ሲጠይቁት እንዳረፈዱ ከባልደራሱ ምክር ቤት ያገኘነው መረጃ ያመለክታል። ጋዜጠኛ ምስጋን በዋናነት ሲጠይቁት የነበረው ጥያቄና የታሰረበት ምክንያት ከባላደራው ጋር ለምን ትሰራለህ? ግንኙነትህ ምንድነው? እነሱ የሚታገሉት ስልጣን ፈልገው እንጂ የአዲስ አበባ መብት አይመለከታቸውም። እስክንድር ነጋ ዛሬ ከዚህ አካባቢ ቢመጣ የጥይት እራት እናደርገው ነበር። በቅርቡ መንግስት አንዳች ነገር ይወስናል። መንግስት ከዚህ በኋላ ባላደራ የሚባል ስብስብ አይታገስም፣ ልኩን ያስገባዋል የሚሉ ማስፈራሪያዎችና ዛቻዎች የቀረቡበት መሆኑን ያገኘነው መረጃ ያመለክታል። አመራሮቹ አንተ ከዚህ ቡድን ራቅ በማለት ለጋዜጠኛው ማስፈራሪያና ዛቻ በማድረስ በባላደራው አመራርና የአዲስ አበባ ነዋሪ ህጋዊ የመብት ጥያቄ ለማስቆም ማሰባቸውን ሲያፋጥጡት እንደነበር የምክር ቤቱ የህዝብ ግንኙነት ኃላፊ ገልጸዋል። በአማራ ክልል ከ7600 በላይ ተፈናቃይ ተማሪዎች ክልላዊና አገር አቀፍ ፈተናዎችን አይወስዱም ተባለ። በአማራ ክልል በማዕከላዊና ምዕራብ ጎንደር ዞኖች ተከስቶ በነበረው ግጭት መደበኛ ትምህርታቸውን መከታተል ያልቻሉ ከ7600 በላይ ተማሪዎች ዘንድሮ የሚሰጡትን ክልላዊና አገር አቀፍ ፈተናዎች እንደማይወስዱ የአማራ ክልል ትምህርት ቢሮ አስታውቋል። የቢሮ ምክትል ኃላፊ አቶ ሙላው አበበ እንደገለጹት በዞኖቹ በነበረው ግጭት በ53 የአንደኛና በ5 የሁለተኛ ደረጃና መሰናዶ ትምህርት ቤቶች የመማር ማስተማር ስራው ሙሉ ለሙሉ ተቋርጦ ቆይቷል። በግጭቱ ተማሪዎቹን ጨምሮ የትምህርት ቤቶቹ ማህበረሰብ አባላት በመፈናቀላቸው ተማሪዎች በቶሎ ወደ ትምህርት ገበታቸው ሊመለሱ ባለመቻላቸው ፈተናዎችን እንዳይወስዱ ተወስኗልም ብለዋል። ፈተናዎቹን የሚያወስዱት ከ4000 በላይ የስምንተኛ ክፍል እንዲሁም ከ3600 የሚበልጡ ደግሞ የ10ኛና 12ኛ ክፍል ተማሪዎች መሆናቸውንም ተናግረዋል። ተማሪዎቹ በመጪው ዓመት ትምህርታቸውን በአግባቡ ተከታትለውና በቂ ዝግጅት አድርገው ፈተናዎቹን እንደሚወስዱም አመልክተዋል። እንደ ምክትል ቢሮ ኃላፊው ገለጻ ተማሪዎቹ በመጪው ዓመት መደበኛ ትምህርታቸውን በሚገባ ተከታትለው ፈተናዎቹን እንዲወስዱ ለማስቻል ቢሮ ከወዲሁ ዝግጅት እያደረገም ነው ብለዋል። ክልሉ ከ804 ሺህ በላይ የስምንተኛ፣ የ10ኛና የ12ኛ ክፍል ተማሪዎች ክልላዊና አገር አቀፍ ብሔራዊ ፈተናዎችን እንደሚወስዱ ታውቋል። ኤርትራውያን ስደተኞች ኢትዮጵያ ውስጥ ያለ ስራ ፍቃድ ስራ መስራት አይችሉም ተባለ። ኤርትራውያን ኢትዮጵያ ውስጥ ያለ ስራ ፍቃድ ስራ መስራት አይችሉም ብሏል የኢሚግሬሽንና ዜግነት ጉዳዮች መምሪያ። ሸገር ራዲዮ አንድ የመስሪያ ቤቱን ኃላፊ ጠቅሶ እንደዘገበው ኤርትራውያኑ በዘፈቀደ እየገቡ ቢሆንም በቅርቡ ግን መንግስት እንደ ማንኛውም የውጭ ሀገር ዜጋ እንዲስተናገዱ የሚያስችል ሕግ ለማዘጋጀት ሀሳብ እንዳለው ገልጸዋል። በዚህ ጉዳይ ላይ ከኤርትራ መንግስት ጋር ገና ንግግር ላይ ነን ያሉት ኃላፊው ዝርዝር መረጃዎችን ከመስጠት ተቆጥበዋል። ከኢትዮ ኤርትራ እርቀ ሰላም በኋላ በአራቱም አቅጣጫ ያሉ ድንበሮች ለአጭር ጊዜ መከፈታቸውም ይታወሳል። በዚህም በርካታ ወጣቶች ከኤርትራ ወደ ኢትዮጵያ ፈልሰው መግባታቸውን የዓለም አቀፍ የፍልሰተኞች ድርጅትን ጨምሮ በርካታ ተቋማት ባወጡት መረጃ ገልጸዋል። ከዚህ ቀደም በህገወጥ መንገድ የገቡ እንዲሁም ከእርቀ ሰላሙ በኋላ እንዲሁ ወደ ኢትዮጵያ የገቡ ኤርትራውያን ስደተኞች ቁጥር በመቶ ሺዎች የሚቆጠር እንደሆነ ይገመታል። ኤርትራውያኑ በኢትዮጵያ የስደት ቆይታቸው ኑሮን ለማሸነፍ በተለያዩ የስራ ዘርፎች ተቀጥረው እንደሚሰሩ ይታወቃል። የውጭ ዜጋ ሆኖ የስራ ፍቃድ አልባ መስራትም ሆነ ማሰራት በኢትዮጵያ ሕግ የሚያስጠይቅ መሆኑ ይታወቃል። ለዕለቱ ያዝንላችሁ ዜና ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። በቸር ዋሉ።